አርዕስተ ዜና። ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች ስለመሆኑ ማብራሪያ መጠየቁን መንግስት አስታወቀ። በታጠቁ ኃይሎች የመንግስት ስራ እየተስተጓጎለ መሆኑን ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ችግሮቻችንን በውይይትና በድርድር በመፍታት በጦርነት እያለቀ ያለውን ወገናችንን እንታደግ ሲሉ ብፁዕ ወቅዱስ አቡነ ማትያስ ጥሪ አቀረቡ። ፍርድ ቤቱ በኢድ በዓል የጭስ ቦምብ በማፈንዳት ወንጀል በተጠረጠረው የፖሊስ አባል ላይ ተጨማሪ የምርመራ ጊዜ ፈቀደ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ረቡዕ የግንቦት 10 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች ስለመሆኑ ማብራሪያ መጠየቁን መንግስት አስታወቀ። ኡጋንዳ ለህወሓት ወታደራዊ ድጋፍ ለማቅረብ እየተንቀሳቀሰች ስለመሆኑ የሀገሪቱ ጦር አመራሮች ጭምር ስለሚያደርጓቸው ንግግሮችና በሰነድ ተደግፈው እየቀረቡ ባሉ መረጃዎች ጉዳይ የኢትዮጵያ መንግስት የሀገሪቱን አምባሳደር ጠርቶ ማብራሪያ መጠየቁን የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ገልጸዋል። በጉዳዩ ላይ በውጭ ጉዳይ ሚኒስተር ደረጃ ጥልቅ ግምገማ መደረጉን ሚኒስተሩ ለፓርላማ አባላት ተናግረዋል። ኃይለማርያም ተገኝ ዝርዝር አለው።
ህወሓት የቀሰቀሰው የሰሜኑ ጦርነት በተጀመረበት ወቅት ቡድኑ የጎረቤት ሀገራትን ወታደራዊና ዲፕሎማሲያዊ ድጋፍ ፍለጋ የተለያዩ ጥረቶችን ማድረጉና በተለይም ጎረቤት ሀገር ሱዳን ለቡድኑ የተለያዩ ድጋፎችን እያደረገች መሆኑ በተደጋጋሚ ሲገለጽ ቆይቷል። ከሱዳን ባሻገር ኡጋንዳ ለቡድኑ ወታደራዊ ድጋፎችን ለማድረግ እንቅስቃሴ እያደረገች ስለመሆኑ የሚሰሙ መረጃዎችን በተመለከተ የኢትዮጵያ መንግስት ጉዳዩን ለማጥራት ስለሄደበት ርቀት የውጭ ጉዳይ ሚኒስትሩ ደመቀ መኮንን በትናንትናው ዕለት በፓርላማ ቀርበው የሚኒስቴሩን ሪፖርት ባቀረቡበት ወቅት ተጠይቀዋል። የኡጋንዳ የጦር አመራሮች ጭምር ለህወሓት ወታደራዊ ድጋፍ ስለማድረግ በሰነድ የተደገፉ መረጃዎች ሲወጡ መቆየታቸውን በማንሳት የፓርላማ አባሉ አቶ ክርስቲያን ታደለ ላቀረቡት ጥያቄ ሚኒስትሩ በሰጡት ምላሽ መንግስት የሀገሪቱን አምባሳደር በማስጠራት ጭምር ማብራሪያ መጠየቁን ተናግረዋል።
ከአሸባሪው የትህነግ ቡድን ጋር በተገናኘ ዩጋንዳና ደቡብ ሱዳን በተለይም ደግሞ ዩጋንዳ አካባቢ ዩጋንዳ ብሔራዊ ጦር ላይ ያሉ አመራሮች ጭምር በተሳተፉበት ሁኔታ ወታደራዊ ድጋፍ የሚመስሉ እንቅስቃሴዎች እንዳሉ በሰነድ ጭምር ማስረጃዎች ቀርበው ሲዘዋወሩ አይተናል። ይህንን በተመለከተ የውጭ ጉዳይ ሚኒስቴር እንዲሁም እርስዎም እንደ ምክትል ጠቅላይ ሚኒስትር ጭምር ከሀገሪቱ ጋር እዚህ ካለው የዩጋንዳ አምባሳደርም ጋር ቀርባችሁ ተወያይታችኋል ወይ? በግልጽ ይሄ የተከበረው ምክር ቤት ማወቅ ያለበት ጉዳይ ስላለ ማለት ነው።
ከዩጋንዳ ጋር የተያዘው የተከበሩ ክርስቲያን ያነሱት እውነት ነው። ይህን ጉዳይ በተለያየ መልክ መግለጫ ሲወጣ ዝም ብለን አላየነው። አምባሳደሯን እዚህ ያሉትን የዩጋንዳ አምባሳደር ጠርቶ የማወያየት፣ የእኛን አቋም የመግለጽ፣ እዚህ ብቻ ሳይሆን የእኛ አምባሳደር ካምፓላ ያሉትም official መልእክት ይዘው እንዲቀርቡ ያንን ማብራሪያ የመጠየቅ፣ ከዚህም አልፎ ባለፈው ሳምንት እንትን ብለን ከሆነ እዚህ የ military officers ስብሰባ ላይ የእኛ የሚመለከታቸው ከነሱ የመከላከያ ሚኒስቴር ጋርም በዚህ ጉዳይ ላይ ውይይት ተደርጓል። ትላንትናም በአጠቃላይ ምንድን ነው ይሄ ጉዳይ የሚለውን በውጭ ጉዳይ ደረጃ ዝርዝር ግምገማዎችን አካሂደን ቀጣይ የምንሄድበትን አቅጣጫ በግልጽ አስቀምጠናል። በቀላሉ
በሌላ በኩል ለራሳችን ሕዝብ ድጋፍ ለማድረስ የምዕራባውያን ቡራኬ አያስፈልገንም ያሉት አቶ ክርስቲያን ታደለ የሰብአዊ እርዳታን ተደራሽ ለማድረግ ያልተቻለው ለምንድን ነው ሲሉም ጥያቄ ሰንዝረዋል።
ለትግራይ ሕዝብም ሆነ በአሸባሪው የህወሓት ቡድን ምክንያት የተፈናቀሉ የአፋር ወገኖቻችን፣ የአማራ ወገኖቻችን የራሳቸው ወገኖች ናቸው። እኛ ለትግራይ ሕዝብ ለመድረስ የምዕራባውያን ቡራኬም አስገዳጅነትም ጫናም ያስፈልገናል የሚል እምነት የለኝም። የትግራይ ህዝብ የኢትዮጵያ አካል ነው፣ ህዝባችን ነው። መሰረታዊ በሆነ መንገድ ለትግራይ ህዝብም ሆነ የአሸባሪ የህወሓት ቡድን ላፈናቀላቸው የአማራና የአፋር ወገኖቻችን ያልተገደበ ሰብአዊ እርዳታ እንዲደርስ ዋነኛ ማነቆ የሆነው ምንድን ነው?
የክሱ
ሚኒስትሩ በሰጡት ምላሽም ሰብአዊ ድጋፍ ጭነው የገቡ ተሽከርካሪዎች እንዳይወጡ መደረጋቸውና ለማድረስም የደህንነትና ሌሎች ችግሮች መኖራቸውን ጠቅሰው ይህም ቢሆን በትግራይ ላሉ ተጎጂ ቤተሰቦች እርዳታ ለማድረስ ኃላፊነትና ግዴታ እንዳለብን እናውቃለን ሲሉ ተደምጠዋል።
በታጠቁ ኃይሎች የመንግስት ስራ እየተስተጓጎለ መሆኑን ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በክልሉ ወቅታዊ የጸጥታ ጉዳይ ላይ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ያሉ ሲሆን የመንግስትን ስራ የሚገዳደር ኃይል ሊኖር አይችልም ሲሉም አስጠንቅቀዋል። ተጨማሪ አለን።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በክልሉ ወቅታዊ ጉዳዮች ላይ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የአማራና የኢትዮጵያ ሕዝብ ጠላት ወያኔና የወያኔ ፈረሶች ናቸው በማለት በግንባር አካባቢ የወያኔ ፈረስ ሆነው የሚያገለግሉትን ኃይል አዘጋጅተን እየተፋለምን ነው ሲሉ ገልጸዋል። የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ያሉት ርዕሰ መስተዳደሩ የውስጥ ጠላቶችን ለመዋጋት የውስጥ አንድነታችንን ማስጠበቅ አለብን ሲሉ ተናግረዋል። የህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑን በመናገር ውስጡን እያዳከመና እየከፋፈለ የሚገኝ ኃይል እንዳለም አረጋግጠናል ነው ያሉት። ህገወጥ ተኩስ በአጭር ካልተቀጨ በስተቀር ለህብረተሰቡ ስጋት ይሆናልን በማለት የልማት እንቅስቃሴዎች በሰላማዊ ሁኔታ እንዳይከናወኑ እየተደረገ መሆኑን መገንዘባቸውንም ዶክተር ይልቃል ተናግረዋል። ርዕሰ መስተዳደሩ አክለው በታጠቁ ኃይሎች ምክንያት የመንግስት አቅጣጫዎች እንዳይተገበሩ የሚያደርጉ ተፈጥረዋል ብለዋል። ሃይማኖትን ሰበብ በማድረግ እርስ በእርስ በማጋደል ክልሉ የጸጥታ ስጋት ውስጥ እንዲቆይ የሚያደርጉ ሁኔታዎች መገኘታቸውን ያመላከቱም ሲሆን ይህም ለውጭ ጠላት ተጋላጭ እንድንሆን እያደረገ መሆኑን ገምግመናል ብለዋል። በየደረጃው ያለ አመራር እየተሳተፈበት የህግ ማስከበር ስራው እየተከናወነ መሆኑን በማስታወቅ እየተወሰደ ያለው የህግ ማስከበር ስራ ጅማሮ አበረታች እንደሆነና ተጠናክሮ እንደሚቀጥልም አስገንዝበዋል። የአማራን ህዝብ ሰላምና ደህንነት ለመጠበቅ እንሰራለን በማለትም ያለ አግባብ የተያዙ ሰዎች ካሉ አጣሪ ኮሚቴው እያጣራ አፋጣኝ መፍትሄ ይሰጣል ሲሉ ገልጸዋል። የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው ያሉት ርዕሰ መስተዳደሩ ህገወጦችና ስርዓት አልበኞችን የመቆጣጠር አቅም አለው። እየተወሰደ ያለውን የህግ ማስከበር ስራም ህብረተሰቡ ከአሉባልታ ተቆጥቦ በጥንቃቄ እንዲመረምረው ሲሉም አሳስበዋል። የጦርነት ነጋሪት እየጎሰመ ያለውን ጠላት በመከላከያ ሰራዊት፣ በልዩ ኃይል፣ በሚሊሻና በፋኖ ህዝባችንን ደጀን አድርገን እንመክታለን ሲሉም ነው የተናገሩት። የአማራ ክልል መንግስት የጦር መሳሪያ አያስፈታም። የክልሉ መንግስት ፋኖን የሚያዋክብ አይደለም። ፋኖዎችን አመስግነናል፣ ሸልመናል። ነገር ግን በፋኖ ስም የሚነግዱ አሉ። በነጻነትና የአማራ የክብር ስም በሆነው ፋኖ እየተንጠላጠሉ ህገወጥ ተግባር ለመፈጸም የሚፈልጉ አሉ። ህግ ስናስከብር ፋኖ ነው የሚባለው ውሸት ነው። እኛ ህገወጦችን እንጂ ፋኖዎችን የመንካት ዓላማ የለንም ብለዋል። የመንግስትን ስራ የሚገዳደር ኃይል ሊኖር አይችልም። ህዝቡ ከጸጥታ መዋቅሩ ጎን በመሰለፍ ሰላምና ደህንነታችንን በራሳችን ገንባ ሲሉም ነው ርዕሰ መስተዳድሩ ጥሪ ያቀረቡት። በተጀመረው የህግ ማስከበር ዘመቻ ጥሩ ለውጥ መገኘቱን የገለጹት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በቅርቡ ከተኩስ ድምጽ ነጻ የሆኑ ከተሞችን እንፈጥራለን ብለዋል። ከህግ ማስከበሩ በተቃራኒ የቆሙት ሁሉ ለአማራ ህዝብ የሚያስቡ መሆናቸውንም በማንሳት ለአማራ ህዝብ ተቆርቋሪ የሆነ ለህዝብ ሰላምና ደህንነት መስራት እንደሚገባውም አንስተዋል።
የተወደዳችሁ የአባይ ቴሌቪዥን ተከታታዮች አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራሄል አንሙትና ዳሩ ሰላም ተሾመ ያቀርባሉ። ተከታትለን እንመለስ።
አዲስ አበባ የህንጻዎቿ ቀለም ግራጫ እንዲሆን የከተማ አስተዳደሩ ወሰነ። የአዲስ አበባ ከተማ አስተዳደር በከተማው ተዘበራርቋል ላለው የህንጻዎቿ ቀለም ወጥ እንዲሆን አደረግኩት ባለው ጥናት ሁሉም ህንጻዎች ቀለማቸው ግራጫ እንዲሆን መወሰኑን አስታውቋል። ውሳኔውን አስመልክቶም የህንጻ ባለቤት ከሆኑ የከተማ ባለሀብቶች ጋር ውይይት የጀመረው ከተማ አስተዳደሩ ከ2 እስከ 3 ወራት ባለው ጊዜ ውስጥ የውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀት ማቀዱንም ገልጿል።
ከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለን ጠቅሶ ሪፖርተር እንዳስነበበው በከተማዋ የሚገኙ ህንፃዎች ቀለማቸው ወጥ እንዲሆን ለአንድ ወር ጥናት ሲደረግ ቆይቷል። በጥናቱ መሰረትም አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራ የተከናወነ ሲሆን በዚህም አብዛኞቹ የከተማዋ ህንፃዎች ግራጫ ቀለም ያላቸው መሆኑ ተመላክቷል። የተለያዩ የግራጫ ቀለም አይነቶች እንዳሉና የህንፃ ባለቤቶችም ከነዚህ ውስጥ መምረጥ እንደሚችሉ የገለጹት ኃላፊው በዚህ መሰረት ከግራጫ ቀለም አይነት ውስጥ የማይካተት ቀለም የተቀቡ ህንፃዎች በሙሉ ቀለማቸው በግራጫ ቀለም አማራጭ እንደሚቀይሩም አስረድተዋል።
ፍርድ ቤቱ በኢድ በዓል የጭስ ቦምብ በማፈንዳት ወንጀል በተጠረጠረው የፖሊስ አባል ላይ ተጨማሪ የምርመራ ጊዜ ፈቀደ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ በኢድ አልፈጥር በዓል ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑ የሚታወቅ ነው። በመሆኑም ጉዳዩን የያዙት መርማሪ ፖሊሶች ከዚህ በፊት በተሰጣቸው የ10 ቀናት የምርመራ ጊዜ ያካሄዱትን ተግባራት ለችሎቱ አቅርበዋል። በቀጣይም ቀሪ የምርመራ ስራዎችን ለማጠናቀቅ ሌሎች ተጠርጣሪዎችን በቁጥጥር ስር ለማዋልም ተጨማሪ የምርመራ ጊዜ እንደሚያስፈልግም ነው ያመለከቱት። ተጠርጣሪው በበኩሉ የፈነዳው የጭስ ቦምብ በአጋጣሚ እንጂ ሆን ብዬ የፈጸምኩት ጉዳይ አይደለም፣ በዕለቱ ከሌሊት ጀምሮ ሕዝብን በማገልገል ስራ ላይ ነበርኩ፣ ምንም አይነት ወንጀል አልሰራሁም ሲል ተከራክሯል። ተጠርጣሪው በዕለቱ ከተመደበበት የስራ ምድብ አካባቢ ውጪ የነበረ ሲሆን የአስለቃሽ ጭስ ቦምብ ይዞ ሕዝብ መሀል መቆም እንደማይቻልም ነው መርማሪዎቹ ለፍርድ ቤቱ ያስረዱት። በዕለቱ የፈነዳው የአስለቃሽ ጭስ ብዛት 3 እንደሆነ ለፍርድ ቤቱ የገለጹት መርማሪዎቹ ተጠርጣሪው እንደሚለው አንድ ብቻ አለመሆኑንም ለችሎቱ አብራርተዋል። ግራቀኙን ያደመጠው ፍርድ ቤቱ ፖሊስ ቀሪ የምርመራ ስራውን ለማጠናቀቅ ከጠየቀው 14 ቀናት ውስጥ 13ቱን በመፍቀድ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል።
አቅራቢዎች የምግብ ዘይት ከውጭ አምጥተው ለመንግስት እንዲሸጡ ፈቃድ ተሰጠ። መንግስት የኑሮ ውድነትን ለማሻሻልና የገበያ ዋጋን ለማረጋጋት ተከታታይነት ያለው እርምጃ እንደሚወስድ የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። መንግስት በሰጠው አቅጣጫና የሀገሪቱ ብሔራዊ ማክሮ ኢኮኖሚ ቡድን በወሰነው መሰረት የኑሮ ውድነትን ለማሻሻልና ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ መወሰኑን ሚኒስትሩ ተናግረዋል። በአሁኑ ጊዜም 12.5 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባ ሲሆን ከዚህ ውስጥም 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ ለህብረተሰቡ እየተከፋፈለ መሆኑንም ጠቅሰዋል። 7.7 ሚሊዮን ሊትር ዘይት ደግሞ በሚቀጥሉት 3 ሳምንታት ውስጥ ወደ ሀገር ውስጥ እንደሚገባ ሚኒስትሩ አስረድተዋል። ድፍድፍ ዘይት ከውጭ አስመጥተው በሀገር ውስጥ ለሚያመርቱ 3 ፋብሪካዎችም ምርቶቻቸውን በተመጣጣኝ ዋጋ እንዲያቀርቡ የውጭ ምንዛሬ እንደተመቻቸላቸው ሚኒስትሩ ጠቅሰዋል። የምግብ ዘይት እጥረትን በዘላቂነት ለመፍታትም ለሌሎች አቅራቢዎች ዘይት ከውጭ አስመጥተው ለመንግስት እንዲሸጡ ፈቃድ የተሰጣቸው መሆኑንም ከሚኒስትሩ የተገኘው መረጃ አመላክቷል።
ፈረንሳይ በህገወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ ነው። ፈረንሳይ በህገወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኗን የውጭ ጉዳይ ሚኒስቴር አስታውቋል። ቅርሶቹ በ15ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ጅማሮ ባሉት ዓመታት ውስጥ የተሰሩ ሲሆን ከ3 ዓመታት በፊት በህገወጥ መንገድ ከኢትዮጵያ ተነስተው ወደ ፈረንሳይ ከተጓጓዙ በኋላ በፓሪስ ሮይሲ ኤርፖርት የተያዙ ናቸው ተብሏል። በፈረንሳይ የኢትዮጵያ ኤምባሲ ከፈረንሳይ የውጭ ጉዳይ ሚኒስቴርና ከጉምሩክ ባለስልጣን ጋር በጉዳዩ ላይ የተወያየ ሲሆን ቅርሶቹ በመጪው ሰኔ ወር እንደሚመለሱ ተመላክቷል። ኢትዮጵያና ፈረንሳይ ዲፕሎማሲያዊ ግንኙነት የጀመሩበትን 125ኛ ዓመት በሚያከብሩበት በዚህ ወቅት የቅርሶቹ መመለስ የሁለቱን ሀገራት በባህል ዘርፍ ያላቸውን ጠንካራ ትስስር የሚያመለክት መሆኑን ሚኒስትሩ አስታውቋል።
ለኦነግ ሸኔ የሎጂስቲክስ ስራ ሲያከናውን የነበረ ግለሰብ እጅ ከፍንጅ ተያዘ። ናኒ ቤኛ የተባለ ግለሰብ በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ጎሮ ሰፈር የግለሰብ ቤት ተከራይቶ ለአሸባሪው ኦነግ ሸኔ የሎጂስቲክስ ስራ ሲያከናውን እጅ ከፍንጅ ተይዟል። በከንቲባ ጽሕፈት ቤት በመከላከያ መረጃና የአዲስ አበባ ፖሊስ ኮሚሽን በጋራ በተሰራ ስራ ከናኒ ቤኛ በተጨማሪ ሌሎች 7 ተጠርጣሪዎች መያዛቸውን የከንቲባ ጽሕፈት ቤት አስታውቋል። ተጠርጣሪዎቹ ለሽብር ዓላማ ሊያውሏቸው የነበሩ የቀድሞ የመከላከያ የደንብ ልብስ፣ በርካታ ቁጥር ያላቸው የተለያዩ የባንክ ሂሳብ ደብተሮች፣ የተለያዩ የባንክ ኤቲኤም እና የተለያዩ ሰነዶች በተከራዩበት ቤት ውስጥ ተገኝተዋል። ተጠርጣሪዎቹ የአከራይና ተከራይ ውል ሳይኖራቸው በአንድ ክፍል ውስጥ 8 ሆነው ሲኖሩ እንደነበረም ተገልጿል። አከራዮች ቤታቸውን ሲያከራዩ የተከራዮችን ማንነት የሚገልጽ መረጃ ጠይቀው ማከራየት እንደሚገባቸው የጸጥታ ግብረ ኃይሉ ማሳሰቡን የከንቲባ ጽሕፈት ቤት መረጃ አመላክቷል።
ችግሮቻችንን በውይይትና በድርድር በመፍታት በጦርነት እያለቀ ያለው ወገናችንን እንታደግ ሲሉ ብፁዕ ወቅዱስ አቡነ ማትያስ ጥሪ አቀረቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶሱ ምልዓተ ጉባኤ በዛሬው ዕለት መካሄድ ጀምሯል። ብፁዕ ወቅዱስ አቡነ ማትያስ በጉባኤው መክፈቻ ላይ የምዕመናን የካህናትና የቤተክርስቲያን ጉዳት አሁንም ገዝፎና ሰፍቶ ቀጥሏል ያሉ ሲሆን በአጉል ፉክክር የሚደረጉ አካሄዶችንም ኮንነዋል። ሰላምና አንድነትን ለማረጋገጥ ችግሮቻችንን በውይይትና በድርድር በመፍታት በጦርነትና በረሃብ እያለቀ ያለውን ወገናችንን እንታደግ ሲሉም ጥሪ አቅርበዋል። ካሰኝ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶሱ ምልዓተ ጉባኤ አንዱ የሆነው የርክበ ካህናት ምልዓተ ጉባኤ በቤተክርስቲያኒቷና በሀገሪቱ አበይት ጉዳዮች ዙሪያ ላልተወሰነ ጊዜያት በዝግ ሲወያይ እንደሚሰነብት ገልጾ በዛሬው ዕለት ጀምሯል። ከውጭና ከሀገር ውስጥ የመጡ ብፁዓን ሊቃነ ጳጳሳት በተገኙበት ዛሬ ግንቦት 10 ቀን 2014 ዓ.ም በመንበረ ፓትርያርክ ቅዱስ ሲኖዶስ የመሰብሰቢያ አዳራሽ ምልዓተ ጉባኤው መካሄድ ጀምሯል። የምልዓተ ጉባኤውን መጀመር አስመልክቶ ታዲያ ብፁዕ ቅዱስ አቡነ ማትያስ የመግቢያ ንግግር በጽሑፍ አቅርበዋል። ፓትርያርኩ በንግግራቸውም የምዕመናን የካህናትና የቤተ ክርስቲያን ጉዳት አሁንም ገዝፎና ሰፍቶ እየታየ እየቀጠለ ነው በማለት ቤተ ክርስቲያን በሃይማኖት ነጻነት ችግር ባይኖርባትም በአጉል ፉክክር የሚደረጉ አካሄዶች ግን ተገቢ አይደለም ብለዋል።
ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ካሁን በፊት ያልነበሩ የስርዓተ ሃይማኖታችን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው አንልም። ይህ ሁኔታ ለሁሉም በሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩን በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅበት ይገባል። ከታሪክ፣ ከነባር ባህል ጥበቃ፣ ከሃይማኖት ክብርና መብት ባሻገር በአንድ ስፍራ ሁለት የተለያዩ ሃይማኖታውያን እንዲያገለግሉ የሚደረግ ከሆነ ሁለት የተለያየ እምነት ያላቸው ሃይማኖታውያን በዓላቸው በአንድ ቀን ቢውል ምን ሊፈጠር እንደሚችል መገመት አያስቸግርም። ሃይማኖታውያንም ለራሳቸው ሲሉ ይህንን ችግር ራሳቸው የመፍትሄው አካል መሆን ይገባቸዋል። የሰላም ጠበቆች መሆናቸውንም በዚህ ሊያሳዩ ይገባል።
ብፁዕ ወቅዱስ አቡነ ማትያስ አክለውም ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ ከመጠቀም ይልቅ ችግሮቻችንን በውይይትና በድርድር በመፍታት በጦርነትና በረሃብ እያለቀ ያለውን ወገናችንን እንታደግ ሲሉም ጥሪ አቅርበዋል።
ለሁሉም ኢትዮጵያውያን ልጆቻችንና ወገኖቻችን የምናስተላልፈው መልእክት በሰላምና አንድነት ለማረጋገጥ ጉልበትን እንደ አማራጭ መውሰድን አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት የሚደረገው ጥረት የላቀ ድጋፍ በመስጠት ለሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉት ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
ግብርና ሚኒስቴር 8.2 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ መድረሱን ገለጸ። በግብርና ሚኒስቴር የግብዓት አቅርቦትና ስርጭት ዳይሬክተር መንግስቱ ተስፋ 8.2 ሚሊዮን ኩንታል የአፈር ማዳበሪያ ተጓጉዞ ጅቡቲ ወደብ መድረሱን ገልጸዋል። የአፈር ማዳበሪያ በወቅቱና በተፈለገው መጠን ለአርሶ አደሩ ለማድረስ የተቀናጀ ስራ እየተከናወነ መሆኑን የገለጹት ዳይሬክተሩ ለዘንድሮ ዓመት ከሚያስፈልገውና ግዢ ከተፈጸመበት 12.8 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 8.2 ሚሊዮን ኩንታሉ ጅቡቲ ወደብ ደርሷልም ብለዋል። በመርከብ ተጓጉዞ ጅቡቲ የደረሰው ማዳበሪያ አጠቃላይ ግዢ ከተፈጸመው ማዳበሪያ 64% መሆኑን ዳይሬክተሩ ለኢትዮጵያ ፕሬስ ድርጅት አስረድተዋል። እንደ ግብርና ሚኒስቴር መረጃ ዘንድሮ አዲስ ግዢ የተፈጸመበት 12.8 ሚሊዮን ኩንታል ማዳበሪያ እንዲሁም ካለፉት ጊዜያት የተገዛ ወደ 2.3 ሚሊዮን ኩንታል ማዳበሪያ በአጠቃላይ 15.1 ሚሊዮን ኩንታል የአፈር ማዳበሪያ ዘንድሮ ለአርሶ አደሩ እንዲቀርብ ይደረጋል። የኩፍኝ መከላከያ ክትባት በተለያዩ ክልሎች መሰጠት ተጀመረ። በተለያዩ የሀገሪቱ አካባቢዎች የኩፍኝ በሽታ መከላከያ ክትባት መሰጠት ተጀምሯል። በአፋር ክልል ክትባቱን ያስጀመሩት የክልሉ ጤና ቢሮ ኃላፊ ያሲን ሀቢብ እንደገለጹት ክትባቱ በክልሉ በሚገኙ ጤና ጣቢያዎችና ጊዜያዊ መጠለያ ጣቢያዎች ይካሄዳል። ክትባቱ ከ400 በላይ በሚደርሱ ጣቢያዎች ከዛሬ ጀምሮ እስከ ግንቦት 14 ቀን ድረስ ለተከታታይ 5 ቀናት እንደሚሰጥም ገልጸዋል። ክትባቱ ከ6 ወር እስከ 2 ዓመት ዕድሜ ላላቸው ከ2000 በላይ ህጻናት ተደራሽ እንደሚሆን ገልጸው ወላጆች ልጆቻቸውን እንዲያስከትቡም ጥሪ አቅርበዋል። በተመሳሳይ በቤኒሻንጉል ጉሙዝ ክልል ከዛሬ ጀምሮ እስከ ግንቦት 17 ቀን 2014 ዓ.ም ድረስ የሚቆይ የኩፍኝ ክትባት ዘመቻ ተጀምሯል። ለዘመቻው ሁሉም ባለድርሻ አካላት የበኩላቸውን ድርሻ እንዲወጡ የክልሉ ጤና ቢሮ ጥሪ አቅርቧል። በዘመቻው እድሜያቸው ከ6 እስከ 2 ዓመት ድረስ የሆናቸው 45695 ያህል ህጻናት እንደሚከተቡና ለእነዚህም 968 ከታቢዎች መመደባቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል።
በቸኮሌት መጠቅለያ የኮኬን እጽ ይዞ ከኢትዮጵያ ለመውጣት የሞከረው ግለሰብ በእስራት ተቀጣ። በቸኮሌት መጠቅለያ የኮኬን እጽ ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ ፍርድ ቤት መወሰኑን ፍትህ ሚኒስቴር አስታውቋል። አርፋን ሃይደር የተባለው የውጭ ሀገር ዜጋ መስከረም 11 ቀን 2014 ዓ.ም በግምት ከምሽቱ 2 ሰዓት በቦሌ ዓለም አቀፍ አውሮፕላን ማረፊያ ከአዲስ አበባ ወደ ኳታር ሀገር ዶሃ ለመጓዝ ሲል በተደረገ ፍተሻ በቸኮሌት መጠቅለያ የተጠቀለለ 5200 ግራም የሚመዝን የኮኬን እጽ ይዞ እንደተገኘ ተገልጿል። ተከሳሹ እጾችን ይዞ በመገኘት ወንጀል በጠቅላይ አቃቢ ሕግ ዘርፍ የኢኮኖሚ ወንጀል ጉዳዮች አቃቢ ሕግ ዳይሬክተር ጀነራል ክስ ተመስርቶበታል። በዚህም መሰረት ፍርድ ቤቱ ተከሳሹ ከዚህ በፊት የጥፋተኝነት ሪከርድ የሌለበት በመሆኑ አንድ የቅጣት ማቅለያ በመያዝ ተከሳሽ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ፊንላንድና ስዊድን ኔቶን ለመቀላቀል በይፋ የማመልከቻ ደብዳቤያቸውን ማስገባታቸው ተገለጸ። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ፊንላንድና ስዊድን የዓለም ትልቁን ወታደራዊ ህብረት ለመቀላቀል በይፋ ጥያቄ ማቅረባቸውን አረጋግጠው ሁለቱ ሀገራት የኔቶ አባል ለመሆን ያቀረቡትን ጥያቄ በከፍተኛ ደስታ መቀበላቸውን ገልጸዋል። ፊንላንድና ስዊድን የኔቶ ጥምረት አባል ለመሆን ያቀረቡት ማመልከቻ በ30ዎቹ አባል ሀገራት የሚታይ ሲሆን ሂደቱ 2 ሳምንታትን ሊፈጅ እንደሚችል ተነግሯል። ቱርክ ሀገራቱን የአሸባሪዎች ማረፊያ ናቸው በማለት ኔቶን ለመቀላቀል የሚያደርጉትን እንቅስቃሴ መቃወሟ ይታወቃል። ነገ ሐሙስ የአሜሪካው ፕሬዝዳንት ጆ ባይደን፣ የስዊድን ጠቅላይ ሚኒስትርና የፊንላንድ ፕሬዝዳንት በዋይት ሀውስ ተቀብለው ኔቶን ለመቀላቀል እያደረጉት ስላለው ሂደት ከባይደን ጋር ይወያያሉ ተብሏል። ሩሲያ በበኩሏ ፊንላንድና ስዊድን ኔቶን የሚቀላቀሉ ከሆነ አጸፋዊ እርምጃ እንደምትወስድ እየዛተች ሲሆን ይህን ተከትሎ ፊንላንዳውያን በገፍ ወታደራዊ ስልጠናዎችን እየወሰዱ መሆኑ ተገልጿል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ምሽት።